ፈጥናችሁ physically ትቀየራላችሁ። Physically shape የመሆን፣ ራስን የመጠበቅ፣ ብዙ የመኳኳል ነገሮችን ዘጠነኛ ክፍል ላይ እናያለን። ይሄ ደግሞ senior ተማሪዎች በሌላ አይን እንዲያዩዋችሁ ጋባዥ ይሆናል ማለት። ብዙ ጥናቶች ባይኖሩንም እንደ ሀገር attention ኣችን ለጾታዊ ነገር የተከፈተ ይሆናል። የ high school ትምህርታችሁ የሚቀረው 4 ዓመት ነው። 9፣ 10፣ 11፣ 12። ማንበብ፣ በቀለም ትምህርት መዘጋጀት በጣም appreciate አደርጋለሁ፣ እደግፋለሁ። ነገር ግን የስነ ልቦና ዝግጅት ያስፈልጋችኋል። የዘጠነኛ ክፍል ተማሪዎች የ2018 ማለት ነው። አንደኛ የሚኒስትሪ ውጤታችሁን regional exam ን በተሳካ ውጤት አልፋችሁ ወደ high school በመግባታችሁ I'm very happy, congratulation። At the same time welcome to high school ነው የምለው። ምናልባት ብዙ ጊዜ የምንማርባቸው ትምህርት ቤቶች በ primary ደረጃ level ኣቸው ያልቃል። ከ KG እስከ 8 ይሆናሉ። እንደዚህ አይነት ትምህርት ቤት የምንማር ልጆች high school ፍለጋ government school፣ mission school ኦች፣ private school ኦች ጋር እንመጣለን። Then አዲስ ጓደኛ፣ አዲስ መምህር፣ አዲስ compound፣ አዲስ classroom፣ አዲስ የትምህርት ቤት culture ልንለምድ ነው። ወይም ደግሞ ትምህርት ቤታችን high school ካለው campus ኡ definitely የተለየ ስለሚሆን ወደ አዲስ ካምፓስ ስንሄድ senior ተማሪዎች ወደ በዙበት ለምንሄድበት ካምፓስ ትንሽየዋ ልጅ ወይም ትንሹ ልጅ አንተ ነህ ወይም አንቺ ነሽ ማለት ነው የ grade 9 ተማሪዎች። በዚህ ሂደት ውስጥ በጨዋታ ጊዜ አዲስ ልማዶችን ማየት plus senior ተማሪዎች ሲጫወቱ ኳስ ቢወጣ ኳስ አምጣ፣ የሆነ ነገር ቢሆን እናንተን የመላክ tendency ከፍተኛ ነው። በአጠቃላይ ለዘጠነኛ ክፍል ተማሪዎች ምን አይነት የስነ ልቦና ዝግጅት እናድርግ ብላችሁ በጠየቃችሁ መሰረት እችን የክረምት ጊዜ በተለይ አሁን ይሄንን ቪዲዮ ስታዩ ነሐሴን የቀራችሁ ነሐሴ ላይ ምንድን ነው ያነበባችሁ? Chemistry፣ biology፣ history እና ጂኦግራፊ ብቻ። ይሄ ብቻውን እናንተን ሙሉ አያደርጋችሁም። ማንበብ፣ በቀለም ትምህርት መዘጋጀት በጣም appreciate አደርጋለሁ፣ እደግፋለሁ። ነገር ግን የስነ ልቦና ዝግጅት ያስፈልጋል። በማታውቁት ካምፓስ ላይ፣ ታላላቆቻችሁ በበዙበት ካምፓስ ላይ እንዴት ነው የሚያደርጋችሁ? እስቲ እንዴት ልትሆኑ ነው ያሰባችሁ? ብዙ ጊዜ ዘጠነኛ ክፍል ተማሪዎች ፈጥናችሁ physically ትቀየራላችሁ፣ ወደ ጉርምስና ትገባላችሁ። የድምፃችሁ ለውጥ፣ የፊታችሁ ላይ ፂም፣ እንደገና ሴቶቹ ደግሞ physically shape የመሆን፣ ራስን የመጠበቅ፣ ብዙ የመኳኳል ነገሮችን ዘጠነኛ ክፍል ላይ እናያለን። ይሄ ደግሞ senior ተማሪዎች በሌላ አይን እንዲያዩዋችሁ ጋባዥ ይሆናል ማለት ነው። So ከቤተሰብ ጋር፣ ከቀደሙ የ high school ዘመድ ወንድም ጋር፣ እህት ጓደኛ ጋራ ምን ትነጋገራላችሁ? በዚህ ክረምት ራሳችሁን ቀድማችሁ ማዘጋጀት፣ seniors የሰሩትን mistake ደግሞ ላለመስራት። ብዙ ጊዜ ከ KG እስከ ስምንተኛ ክፍል ሴት ተማሪዎች የደረጃ ተማሪዎች ናቸው። Whereas high school ሲመጡ ከ1 እስከ 10 እንኳን አናገኛቸውም። ይህ ለምን ይሆናል? በእርግጥ ብዙ ጥናቶች ባይኖሩንም እንደ ሀገር አንደኛው attention ኣችን ለጾታዊ ነገር የተከፈተ ይሆናል። ድሮ ትምህርታችን ላይ ብቻ የምናተኩረውን high school ስንገባ ይሄ በእናንተ ቋንቋ ልናገረውና crush፣ he's my crush, he's my crush ነው የምትባባሉት እና ጠቅላላ ጾታዊ የሆነው attention ኣችሁ ይበዛና ትምህርታችሁ ላይ ያላችሁ ነገር ይቀንሳል። Crush ነበር ወይ? አዎ አለ። አሁንም ይኖራል ወይ? አዎ። ነገም ስትገቡ side love ሊኖር ይችላል። አዎ። ግን እንዴት manage እንደምታደርጉ ራሳችሁን ከወዲሁ ማዘጋጀት፣ የተለያዩ የስነ ልቦና ግንባታ ላይ የተጻፉ መጽሐፍትን ማንበብ፣ ከታላቆቻችሁና ከቤተሰቦቻችሁ ጋር መወያየት። ሌላው challenge የትምህርቱ ጠንከር ማለት ነው። እንግዲህ ከ KG እስከ ስምንተኛ ክፍል 15 ዓመታት የትምህርት ዘመን አሳልፏል። የ high school ትምህርታችሁ የሚቀረው 4 ዓመት ነው። 9፣ 10፣ 11፣ 12። ቀሪ 4 ዓመታችሁን በቆንጆ ሁኔታ ለማጠናቀቅ ከአንደኛዋ ቀን ጀምሮ የምታወጡት እቅድና የምትተገብሩት ተግባር እናንተን ውጤታማ ያደርጋችኋል። ለዛ ዝግጁ ናችሁ ወይ? ዘጠነኛ ክፍል የምታመጡት ውጤት 12ኛ ክፍል ጨርሳችሁ international የትምህርት እድሎች ላይ scholarship ለማግኘት የሚጠቅማችሁ ከዘጠኝ ጀምሮ ያመጣችሁት ውጤት ነው። ስለዚህ ዛሬ ላይ ምን ለመሆን፣ እንዴት አይነት የ high school ተማሪ ለመሆን ተዘጋጅታችኋል? ጓደኛ መረጣ። ሁልጊዜ የዘጠነኛ ክፍል ተማሪዎች ትልቁ challenge ጓደኛ ነው። በጣም highly exposed ነው የምትሆኑት ለጓደኛ። ቤተሰብ አትሰሙ፣ የነበራችሁን culture ትረሳላችሁ፣ primary የመጣችሁበትን መንገድ ትተዋላችሁ። Then ላልተገባ ጓደኛ ተጽዕኖና አጓጉል ልማዶች ትጋለጣላችሁ። ይሄ እንዳይሆን ማን ነው የእኔ ጓደኛ መሆን የሚችለው?
እኔ ከምን አይነት ሰው ጋር ነው ህልሜን ማሳካት የምችለው? በዚህ ላይ በቀጣይ የምንነጋገር ይሆናል። ሰላም ሁኑልኝ። Enjoy your summer።